ይህ የሁለት ከተሞች ወግ ነው። ወጉ ከተሞቹን የዓለም መነጋገሪያ አድርጓቸዋል፣ ነዋሪዎቻቸውን አኩርቷል። የኪጋሊ የዓለም ጽዱ ከተማነትና የቤጂንግ የመጸዳጃ ቤት አብዮት የነዋሪዎቻቸውን ጤና ደረጃ ከፍ አድርጓል። ለከተሞቹ የቱሪስት ስበት ምንጭ ሆኗል። የዓለማችን ታላላቅ መድረኮች አስተናጋጅም አድርጓቸዋል። በአውሮፓውያኑ 2018 የተባበሩት መንግስታት ድርጅት አካባቢ ጥበቃ ፕሮግራም ዳይሬክተር ኤሪክ ሶልሄም የሩዋንዳ መናገሻ ኪጋሊ መንገዶቿን ከቆሻሻ የጸዱ በማድረጓና በምታካሄደው አረንጓዴ ልማት ጽዱዋ የዓለማችን ከተማ ብለዋታል። ያ ስሟም ዛሬ ድረስ ዘልቋል። በእርግጥም ኪጋሊ ለከተሞች ሽግግር ዓለም አቀፍ ተምሳሌት የመሆኗ ሚስጥር ሆኗል። ግና የኪጋሊ እዚህ ደረጃ ላይ መድረስ ብዙ ድካምን ጠይቋል። ከተማዋ ባለንበት ክፍለ ዘመን ጅማሮ እንደ ማንኛውም የዓለማችን ከተሞች በቆሻሻ የተበከለች ነበረች። በነዋሪዋ ቁጥር ላይ የተመዘገበው ፈጣን እድገትም ሁኔታውን አባብሶታል። በ1996 350 ሺህ ገደማ የነበረውን ነዋሪያን ቁጥር አሁን ላይ ወደ 1.2 ሚሊዮን አድርሶታል። ይህ ደግሞ ህገወጥ ሰፈራ የመንሰራፋቱና የከተማዋ መውጫ መግቢያ መንገዶች ወደ ቆሻሻ መጣያነት የመቀየራቸው ምክንያት ሆኗል። ለዚህም የከተማዋ ባለስልጣናት መላ ያሉት መላ በክፍለ ዘመኑ የመጀመሪያ 10 ዓመት ማብቂያ ይህን የከተማዋን ጉድፍ በመጥረግ ከተማዋን መለወጥን ነበር። የመጀመሪያው እርምጃቸውም አንዴ ጥቅም ላይ ውለው የሚጣሉ የላስቲክ ፌስታሎችን ህብረተሰቡ እንዳይጠቀም መከልከል ነበር። እናም የኪጋሊ ነዋሪዎች ከሚበሰብሱ እንደ ወረቀት፣ የሙዝ ቅጠልና መሰል ቁሶች በተሰሩ ዘንቢሎች እንዲጠቀሙ አሊያ ግን እስከ እስራት ያሉ ቅጣቶችን ለመቀበል እንዲዘጋጁ ጥሪ ቀርቦላቸዋል። ባለስልጣናቱ በከተማው አረንጓዴ ልማት አስጀምረዋል። የዛፍ ችግኞች በስፋት እንዲተከሉ አድርገዋል። በየወሩ የመጨረሻ ቅዳሜም ነዋሪዎቹ የሀገሪቱን ኡሙጋንዳ የተሰኘ የእርስ በርስ መደጋገፍ ስርዓት ተጠቅመው ከወዳጅ ዘመድና ጎረቤት ተጠራርተው ከተማይቱን ማጽዳትን ባህል እንዲያደርጉ አድርገዋል። ከዚህ በተጨማሪም ጽዳትን በኪጋሊ ነዋሪዎች ደም ስር ለማስረጽ ባለስልጣናቱ በተከታታይ የግንዛቤ ማስጨበጫ መድረኮችን ተጠቅመዋል። እኒህ ሁሉ ተዳምረውም ዛሬ ከተማዋን ለዓለማችን ከተሞች የጽዱ ከተማ ምሳሌ አድርገዋታል። የቻይናዋ መናገሻ ቤጂንግም ጽዳቷን ባስጠበቀችበት የመጸዳጃ ቤት አብዮት ኑሮ በጤና ካለች ሰነባብታለች። በ2015 የሀገሪቱ ፕሬዝዳንት ሺ ጂንፒንግ የመጸዳጃ ቤት ችግርን አቅልለን የምናየው አይደለም፣ የሰለጠነ የከተማና ገጠር አካባቢን ለመፍጠር ጽዳት አስፈላጊ ነው ብለው ያስጀመሩትን አብዮት በስኬት አካሂዳለች። በዚህም በቆሻሻነታቸው፣ በሽታቸውና ባልተሟላ የንጽህና መጠበቂያ መሰረተ ልማታቸው ታዋቂ የነበሩ የህዝብ መጸዳጃ ቤቶቿ ላይ ስር ነቀል ለውጥ አምጥታለች። ለዘመናት ክፍት የጉድጓድ ሽንት ቤቶች በቤጂንግ የዝንብ እጭ መራቢያ፣ የበሽታ ከሰገራ ወደ አፍ መተላለፊያ መንገድ ሆነው ኖረዋል። ለበርካታ አስርት ዓመታት ይህን ሁኔታ ለመቀየር የተካሄዱት ጥረቶች በመጨረሻም የተባበሩት መንግስታት ሕፃናት መርጃ ድርጅት ዩኒሴፍ በአዳጊ ሀገራት የመጸዳጃ ቤቶች ይዞታን ለማሻሻል ካቀረበው ሀሳብ የተቀዳው የመጸዳጃ ቤት አብዮትን ወልደዋል። ይህም በመላው ቻይና ባሉ ከተሞች በተለይም በቤጂንግ ውጤታማ ሆኗል። በዚህም ከየትኛውም የቻይና ከተሞች የበለጠ ቁጥር ያላቸው የህዝብ መጸዳጃ ቤቶች በከተማዋ ተገንብተዋል። ቁጥራቸው 20 ሺህ እንደሚደርስም ይነገራል። በቤጂንግ በየትኛውም ስፍራ ያለ ሰው የስማርት ስልኩ አቅጣጫ ጠቋሚ ካርታ ካለበት ቦታ በ500 ሜትር ክልል ውስጥ የህዝብ መጸዳጃ ቤት መኖሩን ያሳየዋል። መጸዳጃ ቤቶቹም በተሟሉላቸው የጽዳት ቁሳቁሶችና ተያያዥነት ያላቸው ሁኔታዎች በአምስት ደረጃዎች ተከፍለዋል። ሁሌም ደረቅና ንጹህ መሆናቸውን ለማረጋገጥም ቢያንስ አንድ የጽዳት ሰራተኛ ይመደብላቸዋል። በዚህም የቤጂንግ የህዝብ መጸዳጃ ቤቶች ከተማዋን ለመጎብኘት የሚመጡ ቱሪስቶች ችግርን ቀርፈዋል። የቱሪስቶቹ ቁጥር ጨምሯል። መጸዳጃ ቤቶቹ እፎይታን ይለግሳሉ። ካፍቴሪያዎችን ሳይቀር በመገዳደር ጎብኚዎቻቸው ፉት የሚሉት ትኩስ ነገርን ያቀርባሉ። እንዳዩቸው ማራኪ የኤግዚቢሽን አዳራሽ ሆነው የሚያገኟቸው ቱሪስቶችን ግራ ያጋባሉ። እንደ እውነቱም ዛሬ ዛሬ ቻይና ባካሄደችው የመጸዳጃ ቤት አብዮት በከተማም ሆነ ገጠር ያሉ ቻይናውያን ለመጸዳጃ ቤት ያላቸው አመለካከት ተቀይሯል። በአውሮፓውያኑ 2001 የዓለም መጸዳጃ ቤት ድርጅትን የመሰረተው ጃክ ሲም ዋናው ተግዳሮት የሰዎችን አስተሳሰብ እንዴት መቀየር ይቻላል የሚለው ጉዳይ ነው ይላል። ብዙዎች እንደሚያረጋግጡትም በቻይና ጤናማ የመጸዳጃ ቤት ባህል ተጨባጭ የጤናና ኢኮኖሚ መሻሻሎችን አስመዝግቧል።